ከዚህ በመቀጠል እንግዲህ እኛ እንደሚታወቀው የ entrance ፈተና በቀጣይ ዓመት ማለት በተፈለገውና በታቀደው ጊዜ እንደማይሆን ይታወቃል። ከዚህ በመቀጠል እኛ በወረዳ ደረጃ እና በክልል እንዲሁም በትምህርት ቤት ደረጃ የተለየ በጀት ለተማሪዎች ተብሎ ተመድቦልን እኛ ትምህርታችን እየተከታተልን ነው የምንገኘው። ከዚህ በመቀጠል እኛ በዚህ ትምህርት ያገኘነው ፋይዳ በሚለው ዙሪያ እኛ ተማሪዎች በገጠር ከብዙ ቦታዎች፣ ሩቅ ቦታዎች ተመላልሰን ስለምንማር እኛ ተማሪዎች እዚህ ሁነን መማራችን ያገኘነው ጥቅም አንደኛ ከቤተሰብ ጫና በመላቀቃችን ምክንያት እዚህ ሁነን ከትምህርት ቤት እረፍታችን በኋላ በዶርማችን ወይም በቤተሰብ የሚኖሩ ተማሪዎችን ቤተሰባቸው ሆነው ትምህርታቸውን እንዲከታተሉ በጣም የተሻለ እገዛ እየተደረገልን ነው። እንዲሁም የምንማራቸው የትምህርት አይነቶች ደግሞ entrance ተኮር የሆኑ ቀጣይ ዓመት የሚመጡ የፈተና አይነቶችን ያጠቃለለ እና የተለዩ sheet ኦችን ጥያቄ የሚመጡ ጥያቄዎችን ተኮር የሆነ የመማር ማስተማር ሂደት እንደሚያስተምሩ ነው መምህራን የተገለጸው። እኛ ያገኘነው ጥቅም በሚለው ዙሪያ ደግሞ ተማሪዎች ስንማር ያሰብነውን እቅድና አላማችንን ለማሳካት ያቀድነውን ውጤት ግብ እንድንመታ ያደርግልናል ማለት ነው። ምክንያቱም እኛ ተማሪዎች ከዶርማችን ወይም በቤተሰብ የሚኖሩ ከቤተሰቦቻችን መጥተን በታቀደልን ሰዓት ከዚህ ተገኝተን ያልገባንን ጥያቄዎች ከመምህራን ጋር በመወያየት በመጠየቅ፣ ያልገባንን ጥያቄ በመጠየቅ፣ ከዚያ በተረፈ ደግሞ ቤታችን ሂደን በማንበብ ያልገቡንና ግልጽ ያልሆኑን ጥያቄዎች በማሻሻል እኛ ያቀድነው አላማ እንድንደርስ ያደርግልናል ማለት ነው። ያቀድነውን አላማ ግባችንን እንድንመታ ነው የሚያገለግለው። ከዚያ ውጭ መምህራን የሚሰጡት ጠቀሜታ ለሚለው ደግሞ መምህራን የሚሰጡት ጠቀሜታ የተለያየ ጥያቄዎችን፣ entrance ተኮር የሆኑ ጥያቄዎችን ወይ ከዚያ በተጨማሪ እኛን ያስቸግራሉ ተብሎ የሚጠበቁ ጥያቄዎችን አምጥተው ለእኛ በማሳየት ያስቸግሯቸዋል የሚባሉ የ3 ዓመትና ከዚያ በላይ የሆኑ sheet ኦችን መረጥ መረጥ አድርገው የማስተማር ስራ ነው እየሰሩ ያለው። ይህ ለእኛ ምን ይሰጣል ለሚለው ጥያቄ ደግሞ እኛ ቤታችን ሆነን sheet ኦችን ይዘን ስንሰራ ያልገቡንን ጥያቄዎች እነሱን እንጠይቃለን። እነሱ ያን ጥያቄ በማሳየት እኛ የተሻለ ደረጃ ላይ እንድንደርስ አገልግሎናል ወይም ረድቶናል። ስለዚህ ይህ የተዘጋጀው ፕሮግራም በጣም ወሳኝና አስፈላጊ እንደሆነ ለተማሪዎችም ጠቃሚ እንደሆነ ነው የሚያመለክት ማለት ነው። የያዝነው የትምህርት ወቅት ማለት ነው።